ላአ ከተማ በጎፋ ዞን አዲስ ከተዋቀሩ ከተሞች አንዷ ስትሆን ከቅርብ ጊዜ ወዲህ የተለያዩ የመሰረተ ልማት ስራዎች በስፋት የሚታዩባት ከተማ ነች። ነዋሪዎቿ እንደሚገልጹት ህብረተሰቡን ተጠቃሚ የሚያደርጉ የኮብልስቶን የመንገድ ከፈታ፣ የዲሽ ስራ፣ የመንገድ ላይ መብራትና የከተማ ውስጥ አረንጓዴ ልማት ስራዎች መሰራታቸውን ተናግረዋል። በቀጣይም ከመንግስት ጎን በመሆን በርካታ ስራዎችን እንሰራለንም ብለዋል።
ላአ ከተማን ከቅርብ ጊዜ ወዲህ ያለውን ለውጥ ስናይ እንግዲህ ከዚህ በፊት መሰረተ ልማት ጥያቄዎች በጣም የበዙና እጅግ የሰፉ ነበሩ። ህዝቡ በመንገድ እጦት ይንገላታ ነበረ። ከተማ ውስጥ ውስጥ ለውስጥ የዘነበ ዝናብ ጎርፍ ራሱ ሰውን የሚያስኬድበት ሁኔታ አልነበረም። ነገር ግን በዚች 1ና 2 ዓመት ጊዜ ውስጥ በተፈጠረ ንቅናቄ ህዝቡ በነቂስ ወጥቶ በመሳተፍ በኪሎ ሜትር 4.5 ሊደርስ የሚችል መንገድ ውስጥ ለውስጥ መንገዶች ተከፍተዋል በዶዘር፣ እንደገና በግሬደር ቦዮች ተከፍተው ከዛ በኋላ የዲች ስራዎች በየሰፈሩ ተሰርተው እንደገና የመብራት መሰረተ ልማትም እንዳያችሁት ነው ከተማ ውስጥ። እንግዲህ ይሄ የሚታየው ለውጥ ሁሉ ህብረተሰቡ ከመንግስት ጋር እኩል በመሳተፍ ያመጣው ለውጥ ነው።
እንደ ላሃ ከተማ ከዚህ በፊት ከነበረው እጅግ በጣም የተሻለ ለውጥ ነው ያየነው። በከተማው ህብረተሰብ ተሳትፎ ኮብልስቶን ስራ እየተሰራ ነው። የከተማይቱ ዋና ዋና መስመሮች የፖል ዝርጋታ አልቋል። ማታ ማታ የባውዛ አገልግሎት እናገኛለን። ከዚህም አሁን ከለውጡ በኋላ እነኛ አቋራጭ ሲላች የሚባሉ መንገዶች ላይም የባውዛ አገልግሎት እያገኘን ነው።
ለረጅም ዘመናት ያልተመለሱ የመሰረተ ልማት ጥያቄዎች ለውጡን ተከትሎ በመሰራታቸው ምክንያት የተሽከርካሪዎች እንቅስቃሴ፣ ታማሚዎችን በአምቡላንስ የማመላለስ፣ የሞተር ተሽከርካሪዎች ከሰፈር ወደ ሰፈር በመንቀሳቀስ ሰፊ ግልጋሎት ለህዝባችን እየሰጠ ይገኛል።
የላአ ከተማ ከንቲባ አቶ ሰለሞን ስባቱ እንደገለጹት በህብረተሰብ ተሳትፎና በመንግስት ድጋፍ ከ14 ሚሊዮን ብር በላይ ወጪ የተለያዩ የመሰረተ ልማት ስራዎች እየተሰሩ መሆኑን ገልጸዋል።
ህብረተሰቡ በራሱ ተሳትፎ ከ2012 እስከ 2014 እስከዚህ ድረስ በሁለት ኮሚቴ ፈርጅ ተደራጅቶ የመጀመሪያው ኮሚቴ እስከ 11 ሚሊዮን ድረስ ከህብረተሰብ ተሳትፎና የመንግስት ሰራተኛ የወር ደመወዙን በመልቀቅ 14 ኪሎ ሜትር የዲች ስራዎች ተሰርቷል። 6.5 የመንገድ ከፈታ ስራዎች ተሰርቷል። 3.6 ሚሊዮን የከተማ የማብራት ባውዛ ስራዎች ተሰርቷል። በአጠቃላይ 14 ሚሊዮን 800 ሺህ ወጪ በማውጣት ህብረተሰቡና መንግስት በጋራ በመተጋገዝ ወደዚህ ለውጥ ተሸጋግረናል።
ከንቲባው አክለውም በከተማዋ የሚታየውን የንጹህ መጠጥ ውሃ ችግር ለመቅረፍና የህብረተሰቡን ጥያቄ ለመመለስ ምንጭ የማጎልበት ስራ እየተሰራ መሆኑን በመጠቆም በቀጣይም ህብረተሰቡን በማሳተፍ በርካታ ስራዎችን እንሰራለን ብለዋል።
የንጹህ ውሃ መጠጥ ችግር ከፍተኛ ችግር አለ እዚህ ከተማ ላይ። ምክንያቱም ሰው እንደ ስደተኛ ጀርካን ይዞ ይሄዳል፣ ከወራጅ ውሃ እየቀዳም ስለሆነ ይህን ችግር ለመፍታት አሁን ከተማ አስተዳደሩ ስርሶ ደን ውስጥ ሁለት ምንጭ የተገኛለ። እነዚህ ምንጭ አጎልብተን ወደ ህብረተሰቡ ተደራሽ ለማድረግ በቀን 10,000 ሊትር ማመንጨት የሚችል ውሃ ነው። ይህ ከ450 ሺህ ብር የሚገመት በጀት የሚጨርስ በመሆኑ ነው።
የጎፋ ዞን ህዝብ ምክር ቤት ዋና አፈ ጉባኤ አቶ ጠንክር ጠንካ እንደገለጹት ከተማዋ የቱሪዝም ምንጭ ለመሆን እድል ያላት ከተማ መሆኗን በመጠቆም በቀጣይ በከተማዋ የሚታዩ የልማት ስራዎችን በማጠናከር ህብረተሰቡን በልማት ተጠቃሚ ለማድረግ ይሰራል ብለዋል።
ትልቅ ተስፋ ያለው የቱሪዝም ምንጭ የመሆን እድሉ ሁሉ ያለበት ስለሆነ ለቀጣይ እነዚህ ነገሮች ተጠናክረው ከተማዋ አድጋ ህዝቡ ተጠቃሚ እንዲሆን ነው የምንፈልገው።
የአስተዳደር ምክር ቤትና የከተማዋን የህዝብ ምክር ቤት ምስረታ በማድረግ ልዩ ልዩ ሹመቶችም ጸድቀዋል።